አዳማ ከተማን የኢንዱስትሪና የኮንፈረንስ ቱሪዝም ማዕከል ለማድረግ የሚያስችሉ ስራዎች እየተሰሩ መሆናቸውን የከተማ አስተዳደሩ አስታውቋል። በከተማዋ ያለውን የመኖሪያ ቤት ችግር ለመፍታት አስተዳደሩ ትኩረት ሰጥቶ እየሰራ መሆኑን የጠቆሙት የከተማው ምክትል ከንቲባ ማቴዎስ ሰቦቃ ይህንን ችግር መቅረፍ የሚያስችሉ የመፍትሄ ሀሳቦች መቀመጣቸውን ጠቁመዋል።
ዋነኛ ከተማ ውስጥ የትም ቦታ እንደምነሳ ሁላ በአዳማ ከተማም የምነሳው የቤት አቅርቦት ችግር በሰፊው አለ። መፍትሄ ይሆናሉ የምለውንም ስትራቴጂዎችን መቀየስ ችሏል ማለት ነው። የመጀመሪያው በማህበር በማደራጀት ነዋሪዎቻችን መሬት በማቅረብ ነዋሪዎቻችን ቤት መስራት እንዲችሉ የማድረግ ስራ ነው የሰራ ነው። እንዲሁም በማህበር ተደራጅቶ አፓርታማ መስራት የሚችሉትና ፍላጎት ያላቸው መሀል ከተማ ላይ ይህንን የማመቻቸት ስራ ነው የሰራ ነው። ሶስተኛ ያረጁ ቤቶችን እንደገና ከተማውን የማደስና ያረጁ ቤቶችን የመተካት ስራ መስራት አለብን ከሚል አቅጣጫን ያስቀመጥ ነው። የዛ ሀሳብ የሆነው ይሄ አንዶዴ ቪሌጅ አንድ ስራ ሰርተናል። አራተኛ ደግሞ በሪል ስቴት ባለሀብቶች ማልማት እንዲችሉ ወደ ኢንቨስትመንትና ወደ ኢኮኖሚውን ወደ ማንቀሳቀስ መግባት እንዲቻልና ማንኛውም ሰው የቤት አቅርቦት ቀለል ባለ መንገድ ማግኘት እንዲችል ስራ መስራት ይጠበቅብናል በሚል አቅጣጫ ይዘን እየሰራን ያለ ነው።
የከተማ አስተዳደሩ ያስቀመጠውን አቅጣጫ መሰረት በማድረግ የተገነቡ የመኖሪያ ቤትና የመንገድ ፕሮጀክቶች ጳጉሜ 1 ቀን 2017 ዓ.ም ተመርቀዋል። 810 ቤቶችን ያካተተው የቤት ግንባታ ፕሮጀክት ለማጠናቀቅ እስከ 5000 የሚደርሱ የሰው ኃይል አስፈልገው እንደነበር የገለጹት ደግሞ የአዳማ ኢንቨስትመንት ግሩፕ ስራ አስኪያጅ ብዙነህ ግርማ ናቸው።
እንዴት ይሄ ሁሉ በአጭር ጊዜ ይጠናቀቃል? የ mobilization ጉዳይ ነው። የ resource mobilization ጉዳይ ነው። የማሽን mobilization ጉዳይ ነው። የሰው ኃይል የ crew mobilization ጉዳይ ነው ማለት ነው። የሰው ኃይል በብዙ ደረጃ እንከፍላለን። ከ project manager ጀምሮ፣ ከ foreman ጀምሮ እና ከ expert እስከ ባለሙያ ጀምሮ እስከ ቀን ሰራተኛ ድረስ። ስለዚህ ይሄ ቁጥር vary ያደርጋል። ባለኝ ሪፖርት ከ2700 እስከ peak በሚሆንበት ሰዓት እስከ 5000 በላይ የሰው ኃይል ተሰማርቶበታል ማለት ነው።
አዳማ ከተማን በተሻለ ሁኔታ የኮንፈረንስ ቱሪዝም ማዕከል ለማድረግ ከተያዙ ፕሮጀክቶች መካከል አንዱ የውስጥ ለውስጥ መንገዶች ደረጃቸውን የጠበቁ ማድረግ ነው። ፍሎራ በተሰኘ አካባቢ ተገንብቶ የተመረቀው መንገድ በተቋራጭነት የገነባው አንዋር ሲያር ጠቅላላ ስራ ተቋራጭ ባለቤት አቶ አንዋር ሲያር የመንገድ ግንባታው በ1 ዓመት ከ8 ወር ጊዜ ውስጥ የተጠናቀቀ መሆኑን ገልጸዋል።
አሁን የመጣችሁበት ፕሮጀክት የፍሎራ ፕሮጀክት ይባላል። ስፋቱ 10 10 ሜትር የሆነ አስፋልት መንገድ፣ ሁለት ሁለት lane ያለው፣ walkway ያለው፣ drainage ያለው፣ የፕሮጀክት ዋጋው ወደ 700 ሚሊዮን ብር የሚገመት በተባለለት ጊዜና በታሰበለት ጊዜ የተሰራ ፕሮጀክት ነው። ከዚህም በተረፈ ደግሞ ይህን ፕሮጀክት ስንሰራ እኛ ከከተማ አስተዳደሩ ጋር ባለን ቅርበት፣ ለሕዝባችን ባለን ተቆርቋሪነት ወደ 35 ሚሊዮን ብር የሚጠጋ ስራ ከኛ ከድርጅቱ በነጻ አድርገን የሰራንበት ሁኔታ ነው ያለው። ያው የኛ contribution ነው።
በፕሮጀክቱ የምረቃ ስነ ስርዓት ላይ የአዳማ ከተማ ከንቲባን ጨምሮ የመንግስት የስራ ኃላፊዎች፣ አባገዳዎች እንዲሁም ሀደ ሲንቄዎች ተገኝተዋል።